ዛሬ የምንመለከተው ፊልም በብዙዎች ተወዳጅነትን ያገኘና በጫካ ፊልም ታሪክ የሁልጊዜ ምርጥ የተባለውን አፖካሊፕቶን ነው። ፊልማችን የሚጀምረው ጃጓር ፓው የተባለ የዱር አሳማ አሳዶ በወጥመድ ሲይዝ ነው። በሚገርም ብቃት እንስሳውን ካደነ በኋላ ለቡድኑ መሪያቸውና ለአባቱ ፍሊንት አስረክቦ ሁሉም አባላት የታደነውን ይከፋፈላሉ። ሁሉም የደረሳቸውን በአክብሮት እየተቀባበሉም ይበላሉ። ከመካከላቸው ለአንዱም የሚያስጠላ የእንስሳውን ሆድ ዕቃ ሰጥተውት በልቶ ሲያስመልሰው እየተጠቋቆሙ ይስቁበታል። ከተመገቡም በኋላ ወደ መንደራቸው በመመለስ ላይ እንዳሉ የመኖሪያ ስፍራቸውን ትተው ወደ ሌላ አካባቢ ሲሰደዱ የነበሩ ጎሳዎችን ያገኛሉ። ጃጓርም ወዴት ነው የምትሄዱት ብሎ ሲጠይቃቸው ከመካከላቸው አንዱ መንደራችን በአመፀኞች ወድሟል፣ በረሃብም ተጎሳቁለናል። ስለዚህ ባካችሁ እኛ ማለፍ ብቻ ነው የምንፈልገው ብለው በአሳዛኝ ቃል ይመልሱለታል። የነጃጓር አባትና መሪም ፍሊንት እንዲያልፍ ይፈቅድላቸዋል። ጃጓር ግን ስለተፈቀደላቸው በጣም ቅር ብሎታል። እነ ጃጓር ወደ መንደራቸውም ከደረሱ በኋላ አባቱ ፍሊንት ጃጓርን ያየኸውን ነገር ሁሉ አትፍራ፣ ሁሌም የምትፈራ ከሆነ ግን ሁሉም ነገር ይከብድብሃል። አንተ ደፋርና ቆራጥ ጀግና መሆን አለብህ አለው። እነ ጃጓር ከአደናቸው ሲመለሱ መንደራቸው በደስታ ተሞልታ ነበር። የብለንዳ አማት ልጇን ማስረገዝ ስላልቻለ ከሚሄድበት እየጎተተችው ስትሰድበው፣ ሌሎቹ ይህንን ትዕይንት እያዩ ይስቃሉ፣ ይዝናናሉ። ጃጓር ወደ ነፍሰ ጡር ሚስቱ ሰቨንም ይሄድና አብሯት ይሆናል። በምሽቱም ሕፃናት ልጆች ከሽማግሌው አያታቸው እሳት ከበው ተረት እየሰሙ ይደሰታሉ። ትላልቆቹም በፊናቸው በእሳት ዙሪያ ከበው መጠጥ እየጠጡ ይጨፍራሉ። ጃጓርም አዲስ የሚወለደውን ሕፃን ልጁን በእናቱ ሆድ ውስጥ ሆኖ ሲንፈራገጥ እየተመለከተ ይደሰታል። እስከዚህ ምሽት ድረስ በዚህች መንደር ሕይወት ሰላማዊና ሁሉንም ሰው የምታስቀና አይነት ነበረች። ግን በማግስቱ ጠዋት ነገሮች ከመቀጽበት በአስከፊ ሁኔታ መለዋወጥ ጀመሩ። ጎሳው ተኝቶ ሳለ የማጊ ተዋጊዎች በድንገት መጥተው ባላሰቡት ሁኔታ ያገኙትን ሰው መግደል፣ ቤታቸውን ማቃጠልና ማተረማመስ ጀመሩ።